ጌታ ኢየሱስ ይመስገን። እግዚአብሔር እናመሰግናለን። እንግዲህ ባለፈው ያቆምነው ብዙ ጊዜ አነጋጋሪ ሆኖ አንዳንድ ጊዜም ደግሞ ይህንን የአንድ አምላክን ትምህርት የሚቃረኑ ሰዎች ወይም ትክክል አይደለም ብለው የሚያስቡ ሰዎች ትክክል አለመሆኑን ለማሳየት ብለው ከሚጠቅሱት ጥቅስ አንዱ ይሄ ነው እና ይህን ጥቅስ በተሳሳተ መልኩ ስለሚያቀርቡት አንዳንድ ይህንን ጥቅስ በደንብ ያልተረዱ ሰዎች ላይ ያው ጥያቄ የፈጠሩ እንዲመስላቸው ይሞክራሉ። ክፍሉ ያለው ከቁጥር 41 ጀምሮ አነበዋለሁ። ማቴዎስ ወንጌል ምዕራፍ 22 ቁጥር 41 ላይ እና 42 አንድ ላይ ነው ያለው። ኢየሱስ ስለ ከጠየቃቸው ከሚለው ሳይሆን ፈሪሳውያን ከሚለው ጀምረውና ቁጥር 41 መጀመሪያው ላይ ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉ። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴትስ ልጁ ይሆናል አላቸው። አንድም ቃልስ እንኳን ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም ይላል። ጌታ ኢየሱስ ክርስቶስ ይባረክ። እና ይህንን ጥቅስ የሚጠቅሱት ሰዎች ምንድን ነው የሚያቀርቡት ነገር? እዚህ ላይ ጌታ ጌታዬን ይላል እና ሁለት ጌቶች አሉ። ሁለት በተለያየ አካል የሚኖሩ ጌቶች መኖራቸውን ነው የሚያሳየው የሚል ትንታኔ ይሰጣሉ። የሚያሳዝነው ነገር እንግዲህ እዚህ ላይ መረዳት የሚያስፈልገው ጌታ ኢየሱስ ክርስቶስ እንዴት በመንፈስ ጌታ ብሎ ይጠራዋል ብሎ ይላል እና በመንፈስ ነው ጌታ ብሎ የጠራው፣ በስጋ አይደለም። በመንፈስ ከሆነ የጠራው ምንድን ነው እዛ ጋር ያለው ትርጉም? መንፈሳዊ ትርጉሙ ምንድን ነው? በስጋ አይደለም ጌታ ያለው በመንፈስ ነው ይላል። ስለዚህ አንድ መንፈሳዊ እይታ እዛ አካባቢ አለ ማለት ነው። ያንን ለማየት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በመጀመሪያ ደረጃ ጌታ ጌታዬን የሚለው ሐሳብ ሁለት ጌታን የሚያመለክት ነው፣ ለሁለት ጌቶችን ለማሳየት ነው ከተባለ የመጀመሪያ ችግር የሚፈጠረው ስንት ጌታ አለ የሚለው ጥያቄ ላይ ነው። መጽሐፍ ቅዱሳችን በኤፌሶን መጽሐፍ ምዕራፍ 4 ላይ ምን ብሎ ነው የሚናገረው? ኤፌሶን ምዕራፍ 4 ቁጥር 4 ጀምሮ ሁላችሁ የምታውቁት ቃል አለ። ይሄ እንግዲህ ሐሳቡን ስትመለከቱ በዚህ የተነገረው ሐሳብ ወደ 7 ክፍሎች አሉት። ጌታ ይላል፣ ጌታዬ ይላል፣ ሁለተኛ ጠላቶችህን ይላል፣ 3 የእግርህ መረገጫ 4 እስካደርግልህ ድረስ 5 በቀኜ 6 ተቀመጥ 7። ስለዚህ 7 ነጥቦች ናቸው በዛ ላይ ያሉት ማለት ነው። ስለዚህ የመጀመሪያው ክፍል ላይ ጌታ ሲል ስንት ጌታ ነው ያለው? ኤፌሶን ምዕራፍ 4 ቁጥር 4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል አንድ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ ይላል። ስለዚህ ሁለት ጌታን የሚያመለክት ሐሳብ ከሆነ መጽሐፍ ቅዱስ እንዴት አንድ ጌታ ብቻ አለ ይላል? አንድ ጌታ አንድ ሃይማኖት ሳይሆን መሆን ያለበት ሁለት ጌታ ነው መሆን ያለበት። ስለዚህ ይሄ ክፍል ሁለት ጌታን የሚያመለክት ነው ብለው ካሉ ከዚህ አንድ ጌታ ከሚለው ሐሳብ ጋር ተጋጨ ማለት ነው። ስለዚህ መረዳታቸው ላይ ችግር አለ ማለት ነው። ስለ ጌታ አገላለጥ ወይም ጌታ ስለሚለው ቃል መረዳት ላይ ችግር አለ ማለት ነው። ምክንያቱም ተጋጭቷል። ሁለት ጌታ ፈጥረው ቁጭ ብለው ካሉ ይሄ ሁለቱ ጌታ ደግሞ በመጽሐፍ ቅዱስ ውስጥ ቦታ የለውም፣ ምክንያቱም አንድ ጌታ ብቻ ስለሚል ማለት ነው። ሌላው ማርቆስ ወንጌል ምዕራፍ 12 ቁጥር 29 ሁላችሁ የምታውቁት ነው። ጌታ አምላካችን አንድ ጌታ ነው ብሎ ኢየሱስ ክርስቶስ አስተምሯል። አንድ ጌታ፣ እግዚአብሔር ይባረክ። ይሄ አንዱ ጌታ ደግሞ የተወሰኑ ሰዎች ጌታ ብቻ ሳይሆን ይሄ አንዱ ጌታ የሁሉ ጌታ ነው ይላል። ሮሜ መጽሐፍ ላይ አንድ ብሎ ጌታ አንድ ብቻ ነው ያለው የሚለውን የሚነግረን ሮሜ ምዕራፍ 12 ላይ ነው። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ ይላል። እግዚአብሔር ይመስገን። ለጌታ ተገዙ። እሺ፣ ሮሜ ምዕራፍ 10 ቁጥር 17 ያው ሁሉም ሰው የሚያውቀው ነው። እግዚአብሔር ቁጥር 12 ላይ ሁሉም ሰው የሚያውቀው ነው። ይህንን ክፍል በአይሁዳዊና በግሪክ ሰዎች መካከል ሮሜ ምዕራፍ 10 ቁጥር 12 በአይሁዳዊና በግሪክ ሰዎች መካከል ልዩነት የለምና አሁን ለጌታ ተገዙ ብሏል። ያ የምንገዛለት ጌታ ደግሞ ማንና ስንት እንደሆነ ሲናገር በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ይላል። አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ሁሉ ይድናል። አንዱ ጌታ የሁሉ ጌታ ነው። ስለዚህ ጌታ አንድ ብቻ ነው። ያ አንድ ጌታ ደግሞ ጌትነቱ በተወሰኑ ነገሮች ላይ ብቻ ሳይሆን የሁሉ ጌታ ነው ይላል። ይሄ አንዱ ጌታ ማን ነው ብትሉኝ ኢየሱስ ነው እላችኋለሁ። በምንድን ነው የምናውቀው? ምክንያቱም እዚህ ላይ ይሄ አንዱ ጌታ ምልክቱ ምንድን ነው? የሁሉ ጌታ መሆኑ። በሆኑ ነገሮች ላይ አይደለም ጌትነቱ። ለምሳሌ ሰዎች በአክብሮት አሁን ሳራ አብርሃምን ጌታ ብላ ጠርተዋለች ይላል። ባለቤቷን ነው እንጂ ሁሉንም ወንድ ጌታ ብላ አትጠራም። ይሄ አንዱ ጌታ ምልክቱ ጌታ መባሉ ሳይሆን ጌትነቱ በማን ላይ ነው? በሁሉ ላይ ነው። በሁሉ ላይ ጌታ የሆነ ማንነት እሱ ምን ይባላል? አንዱ ጌታ ይባላል። አንዱ ጌታ የሁሉ ጌታ ነው። ኢየሱስ ክርስቶስ ደግሞ ከጌቶች አንዱ ሳይሆን ኢየሱስ ክርስቶስ አንዱ ጌታ ራሱ ነው። ምንድነው ምልክቱ? ኢየሱስ የሁሉ ጌታ ስለሆነ። የሁሉ ጌታ ደግሞ ከሆነ አንዱ ጌታ ነው። ሮሜ ምዕራፍ 12 ቁጥር 10 አንዱ ጌታ የሁሉ ጌታ ነው ይላል። ስለዚህ ኢየሱስ ክርስቶስ የሁሉ ጌታ መሆኑን የት ቦታ ነው የተጻፈው ለሚሉ ደግሞ ሐዋርያት ሥራ ምዕራፍ 10 ቁጥር 36 ላይ ብናነብ ሐዋርያት ሥራ ምዕራፍ 10 ቁጥር 36 ላይ ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ የሁሉ ጌታ ነው። የሁሉ ጌታ ነው ማለት ዝም ብሎ የሁሉ ጌታ ሁሉን የሚቆጣጠር ሁሉን የሚገዛ ማለት ብቻ ሳይሆን አንዱ ጌታ ነው ማለት ነው። ምክንያቱም አንዱ ጌታ የሁሉ ጌታ ነው ተብሎ ስለተጻፈ። ስለዚህ ኢየሱስ ክርስቶስ አንዱ ጌታ ራሱ ሆኖ እያለ ከሱ በስተቀር ደግሞ ሌላ ጌታ ከሌለ እንዴት ተደርጎ ነው ሁለት ጌታ ሊኖር የሚችለው? አንድ መረዳት የሚያስፈልግ አንድ መገንዘብ የሚያስፈልገን ነገር አለ። ምክንያቱም በመንፈስ ስለሆነ ጌታዬ ያለው ትርጉሙ ምንድን ነው የሚለውን ነገር ይህንኑ ቃል መመርመርና መፈተሽ ያስፈልጋል፣ ማየት ማጥናት ያስፈልጋል እንጂ ሁለት ጌታ ለመፍጠር መጽሐፉ አይፈቅድም። መጽሐፍ ቅዱስን ይዞ ስለ ሁለት ጌታ ማውራት አይቻልም። ምክንያቱም አንድ ጌታ፣ አንድ ጌታ፣ አንድ ጌታ፣ አንድ ጌታ የሚሉ ጥቅሶች በጣም ብዙ ናቸው። እዚህ እነሱን ሁሉ ደፍጥጦ ሁለት ጌታ መፍጠር አይቻልም። ይሄ መጀመሪያ መታየት ያለበት ነገር ነው። እግዚአብሔር ይመስገን። ከዛ በኋላ ደግሞ የምታዩት ነገር ምንድን ነው? ጌታ ጌታዬን የሚለውን ሁለተኛ እመጣበታለሁ። ጠላቶችህን የሚለው ጠላቶችህን ይላል። አንድ ጠላት አይደለም፣ ጠላቶች ናቸው። ጠላቶችን የእግር መረገጫ ስለሆነ የሚለው ጠላቶች እነማን ናቸው የሚለውንም እናያለን። እግዚአብሔር ይመስገን። ከዛ በኋላ የእግርህ መረገጫ እስካደርግ ድረስ ይላል። ጠላቶችን የእግርህ መረገጫ። እንግዲህ አንድ እዚህ ላይ መታየት ያለበት ነገር ምንድን ነው? ሁለት ጌታ አለ ብለው የሚያስቡ ሰዎች አንደኛው ጌታ ጠላቶችህን የእግር መረገጫ እስካደርግልህ ድረስ ነው የሚለው። ለእኔ ጠላቶችን የእግሬ መረገጫ እስካደርግ ድረስ አይደለም የሚለው። ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ። እንዴ ሁለት ጌታ ከሆነ ያለው ሁለቱም ጌቶች ደግሞ ሁሉን የሚችሉ ከሆነ ለምንድን ነው የራሱን ጠላቶች ራሱ በእግሩ ስር ማድረግ ያልቻለው? አሁን እነሱ እንደሚሉት እግዚአብሔር ወልድ እና እግዚአብሔር አብ ናቸው ብሎ ካሉ እግዚአብሔር ወልድ የራሳቸውን ጠላት እግራቸው ስር ማድረግ ለምን አቃታቸው? ሌላ እግዚአብሔር አብ የሚባሉ መጥተው የእሳቸውን ጠላት የእግዚአብሔር ወልድን ጠላት በእግራቸው ስር የሚያደርግላቸው እግዚአብሔር አብ የሚባሉ ጌታ ናቸው። እኚህኛውስ ጌትነታቸው ምን ያደርጋል? ጌጥ ነው እንዴ? የእግዚአብሔር ወልድ ጌትነት ምኑ ጋር ነው ያለው? የራሱን ጠላቶች በእግሩ ስር ማድረግ አይችልም? ጠላቶችን የእግር መረገጫ እስካደርግልህ ድረስ የሚለው ለምንድን ነው? መልስ የለውም። ብዙ ጊዜ ይህንን ነገር የሚያቀርቡት ያው ጥያቄ ሌላው ላይ ጥያቄ ይፈጥርልናል ብለው ስለሚያስቡ እንጂ ስለገባቸው አይደለም፣ ስለተረዱ አይደለም፣ ሚስጥሩ ታይቷቸው ሚስጥሩ ገብቷቸው አይደለም። እንደው በአንድ አምላክ እምነት ዙሪያ ባሉ ሰዎች ላይ ጥያቄ መፍጠር ከቻልን ብለው ነው እንጂ እሺ ለመሆኑ ሁለት ጌታ ካለ ለምንድን ነው ይሄ አንደኛው ጌታ የሌላኛውን ጌታ ጠላቶች በእግሩ ስር የሚያደርግለት? ሌላው ደግሞ ምንድን ነው እዚሁ ላይ መታሰብ ያለበት ነገር በቀኝ የሚቀመጥበት የጊዜ ገደብ አለ። በቀኜ ተቀመጥ አለው ይላል። እስከ መቼ? ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ። ከዛስ በኋላ አሁን አንድ ሌላ አካል ሌላኛው ሌላ አካል ጠላቶቹን የእግሩ መረገጫ እስኪያደርግለት ድረስ ከሆነ እስከዛ ድረስ በል እንግዲህ እዚህ ጋር ቁጭ በል እኔ ጠላቶችን ሁሉ እግርህ ስር ቁጭ እስካደርግልህ እዚህ አለው ብሎ ከሆነ የሚያስቡት ጠላቶች የእግር መረገጫ ሆኖ ሲያልቁ ከቀኙ በኩል ምንድን ነው ይቀጥላል በዛው ወይስ ወደ ግራው በኩል ነው የሚያዞረው ወይስ ያባርረዋል? ምንድን ነው? የአካል ጉዳይ በ physical አካላት መካከል የሚደረግ አሰራር ነው ብሎ ካሰቡ እንግዳው በቀኝ የመቀመጡ የጊዜ ገደብ ጠላቶች የእግር መረገጫ እስኪያደርግ ድረስ ነው ይላል። ከዛ በኋላ ምንድን ነው የሚሆነው? ተነስቶ ይጠፋል ወይስ በቃ በቀኝ በኩል መቀመጥህ በቂ ነው ወደ ግራ ዙር ይባላል ወይስ ይባረራል? ምንድን ነው የሚደረገው ቢባል መልስ የለውም፣ መልስ የለውም። ስለዚህ አንድ ይሄ ነገር የተባለው በመንፈስ ነው። በመንፈስ ስለሆነ የተባለው ትርጉሙ መምጣት ያለበት በእግዚአብሔር ቃል ውስጥ በመንፈስ ከተጻፈው ከእግዚአብሔር ቃል ውስጥ ነው መምጣት ያለበት እንጂ ግለሰቦች እንደሚያስቡት በራሳቸው በፈለጉት መንገድ ሊተነትኑትና ሊያብራሩት አይችሉም። ቢሞክሩትም ቀዳዳው ብዙ ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር ለራሱ የራሱን ጠላቶች በእግሩ ስር ማድረግ አቅቶት ሌላ እግዚአብሔር በእግሩ ስር ጠላቶቹን ሊያደርግለት ነው ብሎ ማስተማር እንዴት ሊሆን ይችላል? በስላሴም ብትወስዱት አንደኛው የስላሴ ክፍል ለሌላኛው የሥላሴ ክፍል ጠላቶች የእግሩ መረገጫ እስኪያደርግለት ድረስ። ይሄኛው ሥላሴ ክፍል ሁሉን አይችልም ወይ? ይችላል። ጌታ አይደለም ወይ? አዎ ጌታ ነው። በሁሉ ላይ ስልጣን አይደለም ወይ? አዎ። ታዲያ ምን አቅቶት ነው እሱ የራሱን ጠላቶች እግሩ ስር ማድረግ የማይችለው? አይ ወይ ምን ሊሆን ይገባል? አንደኛው የሥላሴ ክፍል የራሱን ጠላቶች እግሩ ስር ማድረግ አይችልም፣ አንደኛው የሥላሴ ክፍል ደግሞ ማድረግ ይችላሉ ብለው ካላሉ በስተቀር እኩል ስልጣን ያላቸው፣ እኩል ጉልበት ያላቸው፣ እኩል ዘላለማውያን የሆኑ፣ እኩል አምላክ ናቸው የተባለው ነገር አንደኛው ጠላቶቹን የእግሩ መረገጫ ማድረግ የማይችል፣ ሌላኛው ደግሞ የሌላኛውን አካል ጠላቶች በእግር ስር አስቀምጥልሃለሁ ብሎ የሚፎክር አድርጎ ማስቀመጥ ትልቅ ስህተት ነው፣ ነውር ነው የሚሆነው። እግዚአብሔር ይመስገን። ስለዚህ ጌታ አንድ ስለሆነ ሁለት ጌቶች ሊኖሩ አይችሉም። ለዛ መልስ መስጠት አለባቸው። ምንድነው ታዲያ ጌታ ጌታዬን ሲል ምን ለማለት ፈልጎ ነው የሚለውን ነገር እንደ እግዚአብሔር ቃል መነጋገር እንችላለን፣ መልስም አለ። ነገር ግን ገና ለገና ጥያቄ ፈጠርን ብሎ ሁለት ጌታ ተብሎ መነሳት በጣም ስህተት ነው። በጣም ስህተት ነው። ለምን እነዛ ሁሉ የሚያክሉ በጣም ብዙ መጽሐፍ ቅዱስ ውስጥ አንድ ጌታ ብቻ እንዳለ የሚያስረዱ በጣም ብዙ ጥቅሶች ባሉበት ሁኔታ ላይ ሁለት ጌታ መፍጠር በጣም አስቸጋሪ። ሰው ለሁለት ጌታ መገዛት አይችልም። ለሁለት ጌታ መገዛት አትችሉም ይላል መጽሐፍ ቅዱስ። ስለዚህ ለማናቸው ነው የምትገዙት ብለን እንጠይቃቸዋለን። ይሄኛውም ጌታ ነው፣ አዎ። ይሄኛውም person ጌታ ነው፣ አዎ። ታዲያ ለየትኛው person ነው የምትገዙት? አይ ያው ለሁለቱም እንዴ ለሁለቱም አይቻልም። ለሁለት ጌታ መገዛት አይቻልም ብሏል መጽሐፍ ቅዱስ። እግዚአብሔር ይባረክ። ስለዚህ እዚህ ላይ ያለውን ነገር ግልጽ ማድረግ ያስፈልጋል። ጠላቶቹ ምንድን ናቸው የሚለው ብዙ detail ውስጥ ሊያስገባን ይችላል። ጠላቶች የሚባሉት እነማን ናቸው የሚለውን ነገር ለማወቅ አንዱ መንገድ ምንድን ነው? ይሄ ክፍል ይሄ ሐሳብ መጽሐፍ ቅዱስ ውስጥ የተነገረባቸው በርከት ያሉ ቦታዎች አሉ። አሁን እኛ አሁን እያጠናን ያለነው ማቴዎስ 22:43 ላይ አለ። ማርቆስ 12:36 ላይ ብንሄድ እናገኘዋለን ይህን ሐሳብ። ሉቃስ ምዕራፍ 20:42 ላይ ብንሄድ እናገኛለን። እንደዚሁም መዝሙረ ዳዊት 110 ቁጥር 1 ላይ እናገኛለን። በተጨማሪ ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 25 ላይ እናገኘዋለን። እና እስኪ አንደኛ ቆሮንቶስ ምዕራፍ 15ን እንየው አብረን። ሌላ ሁሉ ተመሳሳይ ነው። አንደኛ ቆሮንቶስ ምዕራፍ 15 ግን የዚህን ሐሳብ ምንጭ ወይም ፍንጭ ይሰጠናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 25 ላይ ምን ይላል? ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የኋለኛው ጠላት የሚሻረው ሞት ነው ይላል። እዚህ ጋር ሁለት ጥያቄዎች ይመልሳል። አንደኛ የኋለኛው ጠላት የሚባለው አንዱ ምንድነው? ሞት ነው። ሞትን በእግሩ ስር እስኪያደርግ ድረስ ይላል። ሞቱን በእግሩ ስር ያደረገው በምኑ ነው ብለን እንጠይቃለን። አንዱ ጠላት ሞት ነው ከተባለ ሞት በእግር ስር የሆነው በምን ምክንያት ነው? እንዴት ነው ሞት በእግር ስር የሆነው ብንል ዕብራውያን መጽሐፍ ምዕራፍ 2 ላይ ሲናገር ሞት በእግር ስር የሆነው በምን መንገድ ነው? እግዚአብሔር ይመስገን ሌላ ሁለተኛ አካል መጥቶ ሳይሆን ሁለት ጌታ ተፈጥሮ ሳይሆን ሞት በእግር ስር የሆነበት ሚስጢር ዕብራውያን ምዕራፍ 2 ላይ እንደተጻፈው እግዚአብሔር ይመስገን ከቁጥር 14 ጀምሮ ብናነበው ምን ይላል? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱም ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። ስለዚህ በሞት ላይ ስልጣን ያለውን በሞት የሻረው በምንድን ነው የሻረው? በሞት ነው የሻረው። ስለዚህ ጠላቶችን የእግር መረገጫ እስካደርግልህ ድረስ ጠላቶቹን የእግሩ መረገጫ የሚያደርገው በሞቱ ነው። በማን ሞት? በስጋው ሰውነት። እዚህ ላይ ምን ታያላችሁ? ያ መለኮት ተገልጦበታል ብለን የምንለው የስጋ ሰውነት ራሱ የመለኮት አካል ከመሆኑ የተነሳ ጌታ ተብሎ ተጠርቷል።
የስጋው ሰውነት ጌታ ስለሆነ ሳይሆን ያ የስጋ ሰውነት የጌታ መኖሪያ ስለሆነ፣ የመለኮት መኖሪያ ስለሆነ ጌታ ተብሎ ተጠርቷል። ለምሳሌ ይህንኑ ነገር በዮሐንስ ወንጌል ምዕራፍ 20 ላይ ብትሄዱ ሁለተኛ ጌታ አይደለም የመጣው። ሁለተኛ ጌታ ሳይሆን አንድ አካል ነው ያለው። አንድ የሚታይና የማይታይ ገጽታ ነው ያለው። ስለዚህ የሚታየውም ገጽታም የማይታየው ገጽታም ጌታ ተብሎ ተጠርቷል። ስለዚህ ሁለት ጌታ ሳይሆን የሚያሳየው የሁለቱም ገጽታዎች ጌታ ተብሎ መጠራታቸውን ነው የሚያሳየው። ለምሳሌ ዮሐንስ ወንጌል ምዕራፍ 20 ላይ መግደላዊት ማርያም ወደ መቃብሩ በሄደች ጊዜ ስለሆነው ታሪክ ብትመለከቱ ምን ይላል? ቁጥር 11 ጀምሮ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 11 ላይ፣ ማርያም ግን እያለቀሰች ከመቃብሩ በስተቀኝ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በግርጌ አንዱም በራስጌ ተቀምጠው አየች። ምን የነበረበት ቦታ? የኢየሱስ ክርስቶስ ሥጋ። ከዛስ ምን ሆነ? እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለች። እሺ፣ አሁን እዛ ቦታ ላይ መጣ፣ መቃብር ውስጥ መጣ፣ ድንጋዩ ተፈንቅሎ ጌታዬን ወስደውታል የምትለው ምኑን ነው? የኢየሱስ ስጋ ተኝቶ ወደ ነበረበት ቦታ መጣ ነው የምትናገረው። ማንን ወስደውታል ነው የምትለው? ጌታዬን ወስደውታል ነው የምትለው። ማንን ነው የሚያመለክተው? ሰውነቱን አካሉን ነው ወይስ መለኮትነቱን? መለኮት ነው እንዴ መቃብር ውስጥ የነበረው? መለኮትን ነው እንዴ የሚወስዱት? ጌታዬን ወስደውታል ነው ያለችው። መለኮትን ነው እንዴ የሚያመለክተው? አይደለም። ያንን አካል ነው ጌታዬ የምትለው። ያ የተቀበረው አካል፣ ያ የሞተው አካል፣ ያንን አካል ራሱ ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለች። እግዚአብሔር የተባረከ። ስለዚህ እዚህ ጋር የምናየው ሁለት ጌታ ጌታዬን የሚለው ሁለት ጌታ ሳይሆን ጌታን ራሱንና ጌታ የተገለጠበት አካልም ጌታ መባሉን ነው የምናየው። ምክንያቱም ጠላቶች የእግሩ መረገጫ ተደርገዋል ይላል። በምንድን ነው የተደረገው ብትሉ በስጋው ሰውነት ነው። እዛም ቆሮንቶስ ላይ ያነበብነውም ላይ የሚለው ምንድን ነው? እግዚአብሔር ይመስገን የመጨረሻው የሚሻረው የሚጠፋው ጠላታችን ሞት ነው ይላል። እንግዲህ ከዛ የሚቀድሙ ሌሎች ጠላቶች አሉ። ለምሳሌ በቆላስይስ መጽሐፍ ምዕራፍ 1 ቁጥር 22 ጀምራችሁ ብታነቡ እግዚአብሔር ይመስገን በሐሳባችሁ ጠላቶች የነበራችሁትን ይላል። በሐሳባችሁ ጠላቶች የነበራችሁት። ስለዚህ የሐሳብ ጠላት አለ። በሌላ ቦታ ላይ ደግሞ ጌታ ኢየሱስ ሲናገር ዘሪ ሊዘራ ወጣ ብሎ በሚናገርበት ቦታ ላይ እንክርዳድ በቅሎ በነበረ ሰዓት ለምን ይሄ የሆነ ብለው ደቀ መዛሙርት ሲጠይቁ ይሄ የሚሆነው እናንተ ተኝታችሁ እያለ ጠላት ዘራ ነው ያላቸው። የጠላት ስራ ነው ያላቸው። እግዚአብሔር ይመስገን። ስለዚህ ጠላቶች ስንል ስጋ የኃጢአት አለ፣ ሞት አለ፣ ራሱ ዲያብሎስም አለ። እግዚአብሔር ይባረክ። እነዚህን ሁሉ ከእግሩ በታች ያስገባው በስጋው ሰውነት በሰራው ስራ ነው። ሞት የሚባል ነገር እንዳይውጠን የተደረገው በስጋው ሰውነት በሰራው ስራ ነው። መግደላዊት ማርያም ጌታዬን ወስደውታል ብላ የምትለው ያንን አካል ነው እንጂ መንፈስን አይደለም። መንፈስ ግንብ ውስጥ የለም። መንፈስ እዛ መቃብር ውስጥ የለም። እግዚአብሔር ይመስገን። መንፈስን ሊቀብሩት አይችሉም። መለኮትን ሊቀብሩ አይችሉም። የቀበሩት ስጋውን ነው። ከላይም ሲናገር ምንድን ነው ያለችው? የጌታን የኢየሱስ ክርስቶስን ስጋ ወስደውታል ነው ያለችው። እግዚአብሔር ይባረክ። ስለዚህ ስለ ስጋው እንደምናወራ ነው። ይሄ ስጋው አካሉ ማለት ነው። መለኮት ያደረበት ስጋ ስንል ዝም ብሎ ባዶ ስጋ ማለት አይደለም። እሱን እንደዛ አይደለም የምናወራው። በዚህ ክፍል ላይ ማስተዋል የሚያስፈልገው በዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ መግደላዊት ማርያም ጌታዬ የምትለውና ዳዊት ጌታ ጌታዬን የሚለው ተመሳሳይ ነው። በዚህ ቦታ ላይ ጌታዬ ተብሎ ዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ የተጠቀሰው መለኮት ለማደሪያነት ያዘጋጀው አካል ነው። ዝም ብሎ ማንኛውም አካል ተነስቶ ጌታዬ ሊባል አይችልም። መለኮት ለማደሪያነት ያዘጋጀው ከመንፈስ ቅዱስ የተጸነሰ ቃል ስጋ ሆኖ የተዘጋጀ አካል ነው ጌታዬ የመባል እድል የተሰጠው። ሌላ ይህንን ሊያሟላ የሚችል ማንም አካል ስለሌለ ማወዳደር አንችልም። ስጋ በቃ ዝም ብሎ ስጋ ነው እንዴ ጌታ የተባለው? አይደለም። ዝም ብሎ ስጋ አይደለም። እንደዚህ አይነት ስጋ የለም፣ እስከዛሬም የለም። እንደዚህ አይነት አካል የለም። የመለኮት ማደሪያ እንዲሆን የተዘጋጀው አሁን ግን በመቃብር ያለው ያ የኢየሱስ ክርስቶስ ስጋ ግን በዮሐንስ ወንጌል ምዕራፍ 20 ቁጥር 13 ሲጠቀስ ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም፣ መቃብር ውስጥ የለም ተባለ። ስለዚህ መቃብር ውስጥ የለም የተባለው አካል መንፈስ አይደለም። መቃብር ውስጥ አለ የተባለው አካል መለኮት አይደለም። ግን ያን አካል እንኳን ጌታዬን ወስደውታል ተብሎ መጠቀሱን መረዳት ያስፈልጋል። ስለዚህ መለኮት ጌታ ነው። መለኮት ያደረበት አካልም ራሱ መለኮት ለማደሪያነት ያዘጋጀው አካልም ራሱ በመጽሐፍ ቅዱስ ውስጥ ጌታዬ ተብሎ የተጠራበት ሁኔታ መኖሩን እንድንረዳ ያስፈልጋል። ስለዚህ ይሄን ባለመረዳታችን ምክንያት በመለኮትና መለኮት ባዘጋጀው አካል መካከል ያለውን ግንኙነት መጽሐፍ ቅዱስ ያብራራልን። ሁለት የተለያዩ ጌታዎች አድርገን ልንፈጥር አንችልም። መለኮት አለ፣ መለኮት ደግሞ የተገለጠበት የስጋ ሰውነት አለ። የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ነው የሚለው። ስለዚህ መለኮት ጌታ ነው። እንደገና ደግሞ ሰውነቱም ራሱ የመለኮት ማደሪያ ለመሆን የተዘጋጀ ሰውነት ስለሆነ ጌታዬ ተብሎ መጠራቱን በቀላሉ መረዳት ይቻላል ማለት ነው። እግዚአብሔር ይመስገን። ለምሳሌ አንዳንዶቹን ላሳያችሁ። ለምሳሌ በተሰሎንቄ መጽሐፍ ብትሄዱ ተሰሎንቄ መጽሐፍ ምዕራፍ 2 ላይ ቁጥር 15 ላይ ምን ይላል? እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትንም እኛንም አሳደዱ፣ እግዚአብሔርንም ደስ አያሰኙም፣ ሰዎችንም ሁሉ ይቃወማሉ። እግዚአብሔር ይመስገን። እዚህ ላይ አሁን ምን ይላል? ጌታን ኢየሱስን ገደሉ ነው የሚለው። ሰው ደግሞ ስጋን ነው እንጂ መግደል የሚችለው መንፈስን መግደል አይችልም። ጌታን ኢየሱስን ገደሉ ሲል አምላክነቱን ነው እንደሚያመለክተው አይደለም። አምላክነትን ሊገድሉ አይችሉም። እንኳን አምላክነትን ቀርቶ የሰውን ነፍስ እንኳን ሰው መግደል አይችልም። ስለዚህ የሚሆነው ያለው ምንድነው? በስጋ ላይ የሚደረግ ነገር ነው እንጂ በነፍስ ላይ ያለውን ነገር ከእግዚአብሔር በስተቀር ሌላ መንካትም አይችልም። ጫፉን መንካት አይችልም። እግዚአብሔር ይባረክ። ሌላው ደግሞ ጌታ ኢየሱስ ክርስቶስ ይመስገን ኤፌሶን ምዕራፍ 1 ቁጥር 20 ላይ ብዙ ማስረጃዎችን መስጠት እንችላለን። ይህንን በደንብ አድርገን በግልጽ ለማስቀመጥ እንድንችል ነው። ሁለት ጌታ የለም። ስለዚህ ጌታ አንድ ብቻ ነው። ከዛ ደግሞ ጌታ ጠላቶቹን የእግሩ መረገጫ ያደረገበት አካልም ደግሞ ጌታ ተብሎ ተጠርቷል። ልክ ማርያም እንዳደረገችው ማለት ነው። ጌታዬን ወስደውታል አለች። ስለምኑ እያመለከተች ነው? ስለ አካሉ፣ ስለ ስጋው ሰውነት ነው እንጂ መለኮትን አይደለም። እዛ ጋር ጌታዬን ወስደውታል መለኮትን የትም ሊወስዱት አይችሉም። በሰው እጅም መያዝም አይደለም መለኮት። ኤፌሶን ምዕራፍ 1 ቁጥር 20 ላይ ምን ይላል? ክርስቶስንም ከሙታን ሲያስነሳው ይላል። ስለዚህ እዚህም ላይ የምናየው ምንድን ነው? ጌታ ኢየሱስ ክርስቶስ ይመስገን ክርስቶስም ከሙታን ሲያስነሳው ከኃይልም ከስልጣንም ከኃይልም ቅርታ ካለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ከስም ሁሉ በላይ የሆነ ስም ሰጠው ይላል። ስለዚህ ጌትነቱም ስልጣኑ ኃይሉም እግዚአብሔር ይመስገን በዚህ ሰውነት ላይ አለ ማለት ነው። ክርስቶስን ከሙታን ሲያስነሳው ነው። ስለዚህ ከሙታን የተነሳው ደግሞ ምኑ ነው? አካሉ ነው ከሙታን የተነሳው እንጂ አምላክነት መጀመሪያም አልሞተም፣ አምላክነትም አይነሳም፣ አልሞተምም አይነሳም።
እግዚአብሔር ይመስገን። የሚሞተው አካሉ ነው። ያ አካል ደግሞ ከአለቅነት፣ ከኃይል፣ ከጌትነት ሁሉ በላይ እንዲሆን እግዚአብሔር ይመስገን ተፈቅዶለታል ማለት ነው። መጽሐፍ ቅዱሳችን እንደሚያስረዳን ጌታ ኢየሱስ ክርስቶስ ይባረክ። ሌላው በዚሁ ክፍል ላይ በጣም አተኩራችሁ ማንሳት ያለባችሁ ነገር ምንድን ነው? የእግርህ መረገጫ እስካደርግልህ ድረስ። የእግር መረገጫ ስንል መቆጣጠር ማለት ነው። አሁን እኛ እባቡንና ጊንጡን ትረግጡ ዘንድ ብሎናል። ያ ማለት ልክ እንደ እያፈላለግን እንደ ጉንዳን ወይም እንደ ቢንቢ እንደዚህ እየረገጥን እንሄዳለን physically ማለት አይደለም። ሰይጣን በእኛ ላይ ስልጣን እንዳይኖረው ይሆናል ማለት ነው። እልቅና የለውም ማለት ነው። እንዲያውም እናዘዋለን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ይመስገን ጠላቶቹን የእግሩ መረገጫ እስኪያደርግለት ድረስ ማለት እነዚህ ጠላቶች ቅድም የዘረዘርናቸው ሀሳባችን፣ የሰዎች ሀሳብ በቆላስይስ ምዕራፍ 1:22 በሀሳባችሁ ጠላቶች የነበራችሁ ስለሚል ጠላትነት ያለውን ሀሳባችንን ዲያብሎስን ራሱን እግዚአብሔር ይመስገን ጠላት ዘሬ ሊዘራ ወጣ ብሎ ጠላት እንክርዳድ ዘራ ስለሚል ጠላት ዲያብሎስ ነው፣ እሱም አለ። ጌታ ኢየሱስ ክርስቶስ ይባረክ። ከዛም አልፈን ከዛ ደግሞ መተን ደግሞ ሞት ደግሞ ጠላት ነው። እንዲሁም የመጨረሻው የሚሻረው ጠላት ሞት ነው። እግዚአብሔር ይመስገን። ስለዚህ እነዚህን ነገሮች እንይዛለን ማለት ነው። የእግር ጫማ እስካደርግልህ የሚለው ቅድም እንዳየነው ራሱን የቻለ ሁሉን የሚችል ጌታ ከአብ ተለይቶ ካለ ለምን የራሱን ጠላቶች የእግሩ መረገጫ አያደርግም? ስለዚህ እዛ ላይ ያለውን ነገር መልስ የሌለው ነገር ነው ማለት ነው። ጌታ ነው፣ አምላክ ነው፣ ንጉስ ነው፣ ሁሉን ቻይ ነው ከተባለ በኋላ ጠላቶቹን ግን የእግሩ መረገጫ እስከሚያደርግለት ግን ሌላ አካል ነው ብሎ ማስተማር በጣም ትልቅ ስህተት ነው። እግዚአብሔር ይመስገን። ስለዚህ ጠላቶችን የእግር መረገጫ እስካደርግልህ የሚለው ሐሳብ ላይ ጠላቶች የእግር መረገጫ የሚያደርገው ስራውን የሚሰራው አለ፣ ስራው ደግሞ የሚሰራበት አካል አለ ማለት ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል አለ። ስለዚህ ስራውን የሚሰራው ማን ነው? አብ ነው። የት የሚኖረው? በወልድ የሚኖረው፣ በዛ አካል ውስጥ የሚኖረው አብ ስራውን ይሰራል። በወልድ ውስጥ ሆኖ አብ ስራውን ይሰራል ማለት ወልድ ስራ የለውም ማለት አይደለም። ግን አብ ስራውን የሚሰራው በወልድ ነው ማለት ነው። ይህንን አሁን ቅድም ያነበብንበትን ኤፌሶን መጽሐፍ ምዕራፍ 1ን ተመልሳችሁ ብታዩ ኤፌሶን ምዕራፍ 1 ቁጥር 19 ላይ ክርስቶስንም ከሙታን ሲያስነሳው ይላል። ያ የሞተውን አካል ማለት ነው። ካለቅነትና ከጌትነት ካለቅነትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስሙ ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል አለ። በክርስቶስ ባደረገው ስራ። ስለዚህ ስራውን ሲሰራ አብ ለብቻው ከሰውነቱ ውጭ ሆኖ ይሰራል ሳይሆን በክርስቶስ ባደረገው ስራ ነው አለ። ስራውን የሚሰራው በማን ነው? በዛ አካል ውስጥ፣ በዛ አካል አማካኝነት ነው። በዚህ በሚሞተው አካል እኛን ለማዳን በሞተው መቃብር ውስጥ ለ3 ቀን ባደረው በዛ ሰውነት ነው ስራውን የሰራው። ስለዚህ የእግር መረገጫ እስካደርግልህ ድረስ የሚለው ስራውን የሚሰራው ማን መሆኑን ያሳያል? አብ መሆኑን ያሳያል። አብ ግን ስራውን የሚሰራው በማን ነው? በክርስቶስ። በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይልና ሁሉን ከእግሩ በታች አስገዛለት። አያችሁ? ስለዚህ ሁሉን ከእግሩ በታች አስገዛለት የሚለው ነገር በሁለት የተለያዩ አካሎች መካከል የሚደረግ ሳይሆን መለኮት በሰውነቱ የሰራውን ስራ የሚያሳይ ነው ማለት ነው። ስለዚህ መለኮት ስራውን ለመስራት ምን ያስፈልገው ነበር? ሰውነት ያስፈልገው ነበረ። ስለዚህ በዛ ሰውነት ስራውን ሰርቷል ማለት መሆኑን በግልጽ መረዳት ይቻላል ማለት ነው። እግዚአብሔር ይመስገን። ስለዚህ የማይታየው መለኮት ወይም አብ በሚታየው፣ በሚዳሰሰው፣ በሚጨበጠው በወልድ በኩል ስራውን ሰራ። በዚህ ምክንያት ያ መለኮት ያደረበት ስጋም ከመንፈስ ቅዱስ የተጸነሰ ቃል ሆኖ፣ ቃል ስጋ ሆኖ የተዘጋጀ በመሆኑ፣ የመለኮት ማደሪያ በመሆኑ ምክንያት ጌታዬ ተብሎ መጠራቱ ሁለት ጌታ ማለት አይደለም። የሚታየው ገጽታና የማይታየውን ገጽታ ነው የሚያወራው። ስለዚህ የአንዱ አምላካችን የሚታየው ገጽታውም ጌታ ተብሎ የመጠራት ሁኔታ ተቀምጧል። የማይታየው ገጽታውም ጌታ ተብሎ መጠራቱን ያሳያል እንጂ በመጽሐፍ ቅዱስ ውስጥ የሁለት ጌቶች ትምህርት የለም። ሁለት ጌቶች፣ ሁለት አምላኮች፣ ሁለት መለኮቶች የሉንም። ይህንን አስረግጠን ልናውቅ ልንረዳ ከመጽሐፍ ቅዱስ አጠቃላይ ትምህርትና ሐሳብ ጋራ የሚስማማ እውነት መያዛችንን ማረጋገጥ በጣም በጣም አስፈላጊ ነው። እግዚአብሔር ይባረክ።
አወራለሁ በአደባባዩ ላይ ቆሜ፣ እናገራለሁ ድምፄን ከፍ አድርጌ። አወራለሁ ጌታ።